መርማሪው ማሁል የተሰኘው እንቆቅልሽ ክፍል 2 ቀጥሏል። ወደ እንቆቅልሹ ከመሄዳችን በፊት እንደተለመደው አንድ ጥያቄ ልጠይቃችሁ። የጣሊያን ዋና ከተማ ማን ትባላለች? መልሳችሁንም በ comment አስቀምጡልን። ኤፕሪል 29 ሙምባይ ውስጥ ማሁል የፓይለት ስልጠና ላይ በነበረበት ወቅት ከፍተኛ ፍንዳታ አውሮፕላኑ ላይ ይደርሳል። ማሁልና ፓይለቱ ለማረጋጋት ቢሞክሩም ባለመቻላቸው ምክንያት አውሮፕላኑ በጫካ ውስጥ ተከስክሶ ከፍተኛ ፍንዳታ ይፈጠራል።
ወይኔ ጌታዬ ሆይ፣ ህልም ነበረ? እኔ አላምንም።
እርግጠኛ ነኝ ዛሬ ማሁል አውሮፕላን ለማብረር ይለማመዳል።
አሊያ ወዲያው ተነስታ ወደ ማሁል ቤት ሄደች።
ኦ፣ ዛሬ ከቀኑ 8 ሰዓት በፊት ኤርፖርት መድረስ አለብኝ።
ይህን ምስል በመመልከት አሁን ያለውን ትክክለኛ ሰዓት ልትነግሩኝ ትችላላችሁ? ማሁል ወደ ኤርፖርቱ ከቀኑ 8 ሰዓት በፊት መድረስ አለበት። ግን ይህ የግድግዳ ሰዓት 9 ሰዓት ያሳያል። ይህም ሰዓቱ በትክክል አለመስራቱን ያሳያል። ነገር ግን በ alarm ኡ ላይ ያለውን ትክክለኛ ሰዓት ከተመለከታችሁት 7 ሰዓት ላይ ያሳያል።
ዛሬ ደግሞ በጠዋት ማን የመጣው?
ማሁል በሩን ሲከፍት አሊያ ቆማለች።
አሊያ፣ ገና ጠዋት እኮ ነው። እዚህ ምን ትሰሪያለሽ?
አሊያ ሙሉ ለሙሉ የአውሮፕላን አብራሪ ልብስ ለብሳ ተዘጋጅታ ነበረ። አሊያ ምን እየሰራች እንደሆነ ለማሁል ራሱ አልገባውም።
አለቃ፣ እኔ ከአንተ ጋር በአውሮፕላን መብረር እፈልጋለሁ።
ይሄ ደግሞ ምን አይነት ቀልድ ነው? በአውሮፕላን መብረር እኮ የሕፃን ልጅ ጨዋታ አይደለም።
በማሁል ንግግር አሊያ በጣም በመናደድ ወደ ውስጥ ገብታ ተቀመጠች። ማሁል ጥሏት መውጣት ሲጀምር እሷ ደግሞ ማልቀስ ጀመረች።
እሺ አሊያ፣ መምጣት ትችያለሽ፣ ግን መብረር አይቻልም። ኤርፖርት ብቻ መጥተሽ ስልጠና ማየት ትችያለሽ።
በመቀጠል ሁለቱም ወደ ኤርፖርት መሄድ ጀመሩ። መንገድ ላይ በመሄድ ሳሉ አሊያ የማንጎ ጁስ መሸጫ አየች።
አለቃ፣ ትንሽ ረሃብ ስለተሰማኝ የማንጎ ጁስ መያዝ አለብን።
አሊያ፣ በጣም አርፍደናል እኮ መጀመሪያም። አሁን እሺ ቶሎ በይ፣ በፍጥነት ገዝተሽ ነይ።
አሊያ ጁስ ለመግዛት ወደ መሸጫው ሄደች። ማሁል መኪና ውስጥ እየጠበቃት ሲሆን አሊያ ግን ከ5 ደቂቃ በላይ አረፈደች፣ አልተመለሰችም።
አሊያ፣ በጣም አርፍደናል። የት ነሽ?
እዚህ ነኝ አለቃዬ፣ መጥቻለሁ።
በመቀጠል ሁለቱም ወደ ኤርፖርቱ ደረሱ። ይህ የምታዩት የሀገር ውስጥ ኤርፖርት ነው ወይስ ዓለም አቀፍ ኤርፖርት? በደንብ በመመልከት መልሳችሁን አሳውቁኝ። ይህ የአየር ማረፊያ ስልጠና የሚሰጥበት እንጂ ዓለም አቀፍ አውሮፕላን ማረፊያ አይደለም። አሊያ በጣም ብዙ አውሮፕላኖችን ስላየች በጣም ተደሰተች።
አሊያ፣ አንቺ እዚሁ መቀመጥ አለብሽ። እኔ ግን ለፓይለት ስልጠና እሄዳለሁ። እሺ?
ማሁል ራሱን በማዘጋጀት ከአሰልጣኙ ጋር ሄደ። አሊያ ደግሞ ወደ ሰማይ ትንሽ ከፍ እያለ ሲሄድ እጇን በማወዛወዝ ቻው አለችው። ነገር ግን ወዲያው በከተማ ውስጥ ያሉት ሁሉም ቴሌቪዥኖችና ራዲዮች በማይታወቁ አካላት ተጠለፈ። መሳሪያ ታጥቀው ፊታቸውን በማስክ የሸፈኑ ሰዎች ነበሩ። እንዲህም እያሉ መናገር ጀመሩ። ይሄ ገና ጅምር ነው። መላውን ዓለም አንድ በአንድ እናሸንፋለን እና እኛን ለመቃወም የሚደፍሩ ሰዎች ግን ከባድ እጣ ፋንታ ይገጥማቸዋል። በመጨረሻም የቴሌቪዥን ጣቢያዎቹ ወደ በፊታቸው ተመለሱ። ግን አሊያ ማሁልን በማጣቷ እያለቀሰች ነበረ። ሆኖም ግን በሚገርም ሁኔታ ማሁል ከኋላዋ መጣ። እሷም በደስታ አቀፈችው።
አለቃ፣ ደህና ነህ ግን?
አታስቢ አሊያ፣ ደህና ነኝ። የሆነ ማስጠንቀቂያ ከሰዓት ላይ አየሁ እና አውሮፕላን ውስጥ ቦምብ እንዳለ ወዲያው ስለገባኝ ከፓይለቱ ጋር በፓራሹት ወረድን። አውሮፕላኑም ወዲያው ፈነዳ።
ማሁልም ወዲያው የኤርፖርቱ ሰራተኛ ለአውሮፕላኑ ፍንዳታ ተጠያቂ መሆን እንዳለበት ተገነዘበ። በድንገት ማሁል ስልኩ ጮኸ። የተደወለውም ከማያውቀው ሰው ነበረና የደወለውን ሰው ማስፈራራት ጀመረ። ማሁል፣ አሁን ማምለጥ ችለህ ይሆናል፣ ነገር ግን የሙምባይን ከተማ እንዴት እንደምትጠብቅ አስብ፣ ምክንያቱም እናጠፋታለን
እኔ እስካሁን ድረስ ምንም ጉዳት አልደረሰብኝም፣ ግን ከአሁን በኋላ ለሚፈጠረው ነገር ተጠያቂ ትሆናለህ፣ እወቅ።
በማለት መለሰለት። አሊያ በንዴት ራሷን መቆጣጠር ስላልቻለች ከማሁል ላይ ስልኩን በመቀማት
ስማኝ አንተ ጀግና ከሆንክ ፊት ለፊት መምጣት አለብህ።
ከዚያም ወዲያውኑ ስልኩ ተቋረጠ።
አሊያ፣ እባክሽ ምን እያደረግሽ ነው? እኔ እኮ ስልኩን track አድርጌ ሰውየውን መያዝ እችል ነበረ። ለምን እንደዚህ ታደርጊያለሽ?
እያወሩ እያለ በድንገት የማሁል አሰልጣኝ በቦታው ላይ ደረሰ።
ጌታዬ፣ አንተም በሕይወት አለህ እንዴ? በነገራችን ላይ አሊያ እባላለሁ። የመርማሪ ማሁል ረዳት ነኝ።
አሊያ እባክሽ፣ አሁን የቀልድ ሰዓት አይደለም። ተግባር ላይ ብቻ ማተኮር አለብን።
በመቀጠል ማሁል ፓይለቱን በመጠየቅ ሶስት የጥበቃ ሰራተኞች በምሽት ላይ ስራ ላይ መሆናቸውን አወቀ። ጥበቃዎቹ ላይም ምንም አጠራጣሪ ነገር አላየም። ከዛም የአየር ማረፊያውን CCTV ካሜራ ሲመለከት በሌሊት ምንም አይነት እንቅስቃሴ አይታይበትም ነበር። ነገር ግን በድንገት ማሁል አንድ አጠራጣሪ ነገር ተመለከተ። እናንተስ የእንቆቅልሽ አፍቃሪያን የማሁልን ትኩረት የሳበው ምንድን ነው ብላችሁ ታስባላችሁ? መልሳችሁንም ንገሩን። እነዚህን የ CCTV ካሜራዎች ተመልከቱ። በፎቶው ላይ ሁለት ባንዲራዎች ይታያሉ። አንዱ ወደ ቀኝ ዞሯል፣ አንዱ ደግሞ ወደ ግራ። እና ይሄ እንዴት ሊሆን ይችላል?
በእርግጠኝነት እነዚህ ምስሎች አንድ ሰው edit ካደረጋቸው በኋላ በ original ኡ ቪዲዮ ቀይሮታል ማለት ነው።
በመቀጠል ማሁል የኤርፖርቱን ማናጀር ሲጠይቀው ፓራግ የተባለ ሰው የ CCTV ካሜራ system ኡን እንደሚቆጣጠር ነገረው። ወዲያውም ከስራ አስኪያጁ ጋር ማሁልና አሊያ አብረው ወደ ፓራግ ቤት ሄዱ እና በድንገት አንድ ሰው ከውስጥ ሆኖ ሲጮህ ሰሙ።
ኦ፣ የሆነ መጥፎ ነገር ተፈጥሯል። አሊያ ቶሎ በይ እንሂድ።
ወደ ውስጥ የሚያስገባው በር ተቆልፎ ስለነበረ ማሁል ምንም ጊዜ ሳያጠፋ ወዲያውኑ መስታወቱን ሰበረው። ወደ ውስጥም ሲመለከት በጣም ደነገጠ። ፓራግ ደረቱ ላይ ተወግቶ ደሙ እየፈሰሰ ነበር።
ይህ ማለት ፓራግ በሰው እጅ ነው ማለት ነው የሞተው።
እስቲ እናንተም ትንሽ ጊዜ ወስዳችሁ አስቡና ማሁል እንዴት ሊያውቅ ይቻላል? መልሳችሁንም በ comment ላይ ጻፉልን። ደሙ አሁንም ድረስ እየፈሰሰ ነው ያለው። ስለዚህ ግድያው በቅርብ ጊዜ መፈጸሙን የፓራግ ደም ያሳያል። ማሁልም ወዲያውኑ በመስኮት ወደ ፓራግ ክፍል ገባ እና በሩን ከውስጥ ሆኖ ሲከፍተው አሊያና ማናጀሩ ገቡ።
ይገርማል። ገዳዩ አምልጦኛል ማለት ነው።
አለቃ ተመልከት፣ ገዳዩ ጫካ ውስጥ እየሮጠ ነው።
ማሁልም በመስኮቱ ሲመለከት አንድ ሰው ወደ ጫካው ሲሮጥ አልፎ አልፎ ወደ ኋላ እየተመለከተ ሲሮጥ አየ።
ይህ ማለት ፓራግን ከገደለው በኋላ ለማምለጥ እየሞከረ ነው ማለት ነው። አሊያ በፍጥነት እንያዘው።
ሁሉም ሰው በመስኮት በመውጣት ገዳዩን ማሳደድ ይጀምራል። ነገር ግን በድንገት ገዳዩ ጫካ ውስጥ ተሰወረባቸው።
በዚህ ፍጥነት ወዴት ሊደበቅ ቻለ? በጣም ከባድ ሰው ነው። አሊያ መፈለግ ጀምሪ እባክሽ።
ሁሉም ሰው ፍለጋ ጀምረው ሳለ አሊያ በአቅራቢያቸው በሚገኘው ኩሬ ላይ አጠራጣሪ ነገር ተመለከተች። ቀስ በቀስ ወደ ኩሬው መምጣት ጀመረች። የእንቆቅልሽ አፍቃሪያን አሊያ በኩሬው ላይ ምን አይታ ይሆን? መልሳችሁን እስኪ ንገሩን። በኩሬው ላይ የተንሳፈፈ አረንጓዴ ሳር አለ። ነገር ግን ሳሩ ወደ ግራ እየተንቀሳቀሰ ሲሆን ንፋሱ ደግሞ ወደ ቀኝ ነው እየነፈሰ ያለው። ስለዚህ አሊያም በመጠራጠር አንድ ድንጋይ በማንሳት ወደ ሳሩ ወረወረችው። ገዳዩም ድንጋዩ ሲመታው ከውሃ ውስጥ ወጣ። ነገር ግን ፊቱን በማስክ ሸፍኖ ነበረ። አሊያና ማሁል ወዲያው ወደ ሰውየው መሮጥ ሲጀምሩ ገዳዩ ደግሞ መተኮስ ጀመረ። አሊያና ማሁልም ራሳቸውን ለማዳን ከዛፍ ጀርባ ተደበቁ። ማሁልም ሽጉጡን አውጥቶ መተኮስ ይጀምራል።
ጌታዬ፣ አንተ ሽጉጥ አለ እንዴ? እኔ ግን እኮ ምንም አልያዝኩም።
ማሁልም ሽጉጡን ወደ አሊያ ወረወረው። ነገር ግን ሽጉጡ አሊያ ጋር ሳይደርስ ገዳዩ አየር ላይ ተኩሶ መታው።
በጣም ደስ ይላል። ይሄ ሰውዬ professional ተኳሽ ነው ማለት ነው። አሊያ ተጠንቀቂ እሺ።
ወዲያው ማሁል ድንጋይ ያነሳና ትንሽ ካሰበ በኋላ ሌላ ተጨማሪ ሁለተኛ ድንጋይ አነሳ እና ለምን ይመስላችኋል ሁለት ድንጋይ ያነሳው? መልሳችሁንም በ comment ጻፉልን። ገዳዩ በአየር ላይ ሽጉጥ የመምታት ከፍተኛ ችሎታ ያለው ተኳሽ ስለሆነ ድንጋይ መወርወር ምንም ጥቅም የለውም። ስለዚህ ነገር ግን ሁለት ድንጋይ ያነሳበት ምክንያት ማሁል ገዳዩ አንዱን ድንጋይ ሲመታ ወዲያው በሌላኛው ድንጋይ ወርውሮ ለመምታት ነበረ። ማሁል ከዛፉ ስር በመደበቅ በፍጥነት ወደ ገዳዩ የመጀመሪያውን ድንጋይ ወረወረ። ገዳዩ ተኩሶ ቢመታውም ነገር ግን ሀሳቡ ስለተሰረቀ ሁለተኛውን ድንጋይ ሲወረውርበት በቀጥታ ግንባሩን መታው። በዚህም ምክንያት ወዲያው መሬት ላይ ወደቀ።
Iron meets plastic. Mehul Sir fantastic.
ማሁል የገዳዩን ጭንብል ሲያወልቅ ፊቱ እየደማ ስለነበረ መሀረብ ኪስ ውስጥ ሲፈልግ ነገር ግን ኪሱ ባዶ ነበረ።
አሊያ ቶሎ በይ፣ ያንቺ መሀረብ ስጪኝ።
አለቃ በጣም አዝናለሁ፣ አልሰጥም። ምክንያቱም መሀረቤ ይበላሽብኛል።
አሊያ እስኪ ዝም በይ አትቀልጂ። ይህን ሰው ሳንመረምረው መሞት የለበትም።
አሊያም አውጥታ ሰጠችው። ማሁልም በገዳዩ ጭንቅላት ላይ አሰረለት። ከዚያም ወዲያውኑ ምርመራውን ይጀምራል።
አሁን እውነቱን ተናገር። ፓራግን ለምን ገደልከው?
ገዳዩ መናገር ጀመረ። አርቭ የተባለ ሰው $1000 ከከፈለኝ በኋላ እንድገድለው አደረገኝ በማለት ተናገረ። ማሁል የአርቭን አድራሻ ከገዳዩ ከወሰደ በኋላ ገዳዩን ለፖሊስ ደውሎ አስያዘው። ማሁልና አሊያም ወደ ኤርፖርት በመመለስ ልብሳቸውን ቀይረው ከገዳዩ ወደ ወሰዱት አድራሻ ሄዱ። ነገር ግን በመንገድ ላይ ሳሉ በድንገት አስፋልቱ በፍየሎች ተሞላ።
ወይኔ ጌታዬ፣ ብታይ እኮ ሀያቴ ገጠር ሲኖር እንደዚህ ብዙ ፍየሎች ነበሩት።
ማሁል ፍየሎቹ ከመንገዱ ላይ ዞር እንዲሉለት የመኪናውን ጥሩምባ ማጮህ ጀመረ።
እባክህ ጓደኛዬ፣ ቶሎ መሄድ ስላለብኝ በጣም ቸኩያለሁ። ፍየሎቹን ከመንገድ ላይ ዞር አድርግልኝ እባክህ።
Or another, everyone has to go. Some go ahead, while others lag behind.
ጌታዬ፣ ይመስለኛል ይሄ ሰውዬ እንቆቅልሽ እየጠየቀ ነው። እባክህ እስኪ መልሱን ንገረው።
አሊያ፣ ይህ ሰው ምንም አይነት እንቆቅልሽ እያወራ አይደለም። እኛን ሊገለን የመጣው።
አሊያም ማሁል ያላትን በሰማች ጊዜ ወዲያውኑ ወደ ወንበሩ ስር ተደበቀች። የፍየሎቹ እረኛ ሊገላቸው እንደመጣ እንዴት ያወቀ ይመስላችኋል? መልሳችሁን ጻፉልን። አስተውላችሁ ካያችሁት ውድ ጫማና ልዩ የሆነ የእጅ ሰዓት አድርጓል። እና አንድ ገጠር ውስጥ ያለ እረኛ እንዴት እንደዚህ አይነት ውድ እቃዎች ሊኖሩት ይችላሉ? ስለዚህ ማሁልን በመጠራጠር የመኪናውን መስኮት ዘጋው።
አሊያ፣ የሆነ ነገር እንደሚፈጠር እርግጠኛ ነኝ። እባክሽ የመኪናውን መስኮት ዝጊው።
አሊያም ወዲያውኑ ሁለቱን በር ቆለፈችው። ሰውየውም በድንገት በመምጣት የመኪናውን መስኮት ማንኳኳት ጀመረ።
እባክህ አለቃ፣ ፍየሎቹ ከመንገድ ላይ አልሄድ ስላሉኝ ከመኪናው በመውረድ ልታግዘኝ ትችላለህ?
ነገር ግን ማሁል ሰውየው ያለውን ሳይሰማ መኪናውን ወደ ኋላ መንዳት ጀመረ። ሰውየውም በድንገት ሽጉጥ በማውጣት መተኮስ ጀመረ። መኪናው ጥይት ስለማይከላከል ማሁል በመናደድ በፍጥነት መንዳት ጀመረ። ነገር ግን በድንገት መሳሪያ የታጠቁ ግለሰቦች ከዛፍ ስር በመውጣት እነሱ መተኮስ ይጀምራሉ። አሊያ በጣም ስለፈራች መደበቅ ጀመረች። ማሁል ደግሞ የመኪናውን የመተኮሻ system በማስጀመር መኪናውን እያሽከረከረ መተኮስ ጀመረ። ከዛም የነበሩት ሰዎች አንድ ባንድ አጠፋቸው።
Wow አለቃ፣ የአንተ መኪና በጣም ትገርማለች። እንደ super hero አደገኛ ነች።
አሊያ፣ እባክሽ አትቀልጂ። አሁን ዓለማችን አደገኛ ነገር እያንዣበበባት ነው። ከባድ የሆኑ ቡድኖች ዓለማችንን አደጋ ላይ እየጣሉ ነው።
ማሁልና አሊያ ወደ አርቭ ቤት እየሄዱ ሳለ ማሁል የሆነ ነገር አሰበ። ይህንን ነገር የሚሰራው ወንጀለኛ ተራ ሰው አይደለም። ምክንያቱም በሁሉም ቦታዎች ላይ ያሉትን ማስረጃዎች ለማጥፋት እየሞከረ እንዲሁም ደግሞ ብዙ ሰዎችን እየላከ ማሁልን ለማስገደል እየሞከረ ነው።
ቆይ ግን ምናልባት ጃይካል የተባለው አደገኛ ሰው በድጋሚ መጥቶ ቢሆንስ?
ማሁልና አሊያም ወደ ቤቱ ደረሱ። በኋለኛው መስኮት በኩል ሲመለከቱ በጣም ተገረሙ። በቤቱ ውስጥ የተለያዩ አይነት መሳሪያዎችና ቦምቦች ነበሩ። አሊያም ቦምቡን ለማየት ስታነሳው ማሁልም ቶሎ ብሎ ከአሊያ እጅ ቦምቡን ተቀበላት።
አሊያ፣ ምን እያደረግሽ ነው? ይህ እኮ በጣም አደገኛ ቦምብ ነው።
አሊያም ቦምብ የሚለውን ቃል ስትሰማ ከማሁል ጀርባ ተደበቀች። ነገር ግን ወዲያውኑ የእግር ኮቴ ሲሰሙ ሁለቱም መጋረጃ ጀርባ ተደበቁ። የሆነ ሰው ስልክ እያወራ ወደ ቤቱ ገባ። አዎ አርቭ አለቃዬ፣ ሁሉንም መሳሪያዎች አዘጋጅቻለሁ።
ይህ ማለት ይሄ ሰውዬ አርቭ አይደለም ማለት ነው።
ማሁልም ቶሎ ብሎ ሽጉጥ በማንሳት ሰውየውን ያዘው።
አንተ ማን ነህ? እና ደግሞ አርቭ የተባለው ሰው ማን ነው?
ሰውየው መናገር ጀመረ። አርቭ ማለት ዓለማችን ላይ አሉ የተባሉ ህገወጥ መሳሪያና መድኃኒት አዘዋዋሪ ሰዎች መካከል አንዱ ነው። እንዲሁም አርቭ ማለት ቢግ ዳዲ የተባሉ የአሸባሪዎች ቡድን መሪ መሆኑን ነገረው። እንደዚሁም እነዚህ ቡድኖች እንዳንተ ዓለም ላይ ያሉ መርማሪ ሰዎችን መግደል ነው ዓላማቸው።
አሁን እኔ ራሴን ብቻ አይደለም ማዳን ያለብኝ፣ ዓለም ላይ ያሉትን ሁሉንም መርማሪዎች ጭምር እንጂ።
ነገር ግን አለቃ፣ ቢግ ዳዲ የሚባለውን ቡድን እንዴት ማግኘት እንችላለን?
አሊያ፣ ዓለማችን በድጋሚ አደጋ ላይ ወድቃለች። ስለዚህ አዲስ መንገድ በመፈለግ ዓለማችንን ማዳን አለብን።
የእንቆቅልሽ አፍቃሪያን ማሁል በቀጣይ ምን አይነት እርምጃ መውሰድ አለበት ብላችሁ ታምናላችሁ? እስኪ ሀሳባችሁን በ comment ጻፉልን። እንዲሁም የማሁል ቀጣይ እቅድ ይሳካ ይሆን? በክፍል 3 ይዘን ስለምንቀርብ ቀጣይ ሳምንት ይጠብቁን።